ስለ ክርስትና ምንም ነገር አላውቅም። ድሮ ግን ትምህርት ቤት ስሄድ እዛች ጋ ያለች አየር ደስ ትላለች። በቃ ይዘምራሉ፣ ምን ይላሉ፣ እልል ይላሉ አለኝ ዶክተሩ። እንግዲህ አንቺ ጸልይ እስቲ፣ ሲሄዱ ላያቸው ላለሁ፣ እስቲ የታለ ደብተር፣ የታለ መጽሐፍ ቅዱስ፣ የታለ እስክሪብቶ፣ የታለ? መጣደፍ፣ ቶሎ መውጣት። እንዴ ድሮ ተጎትተው አይወጡም። ልክ እንደዚህ መቆም መቀመጥም አልችልም። እንደዚህ ቁጭ ብዬ የሆነ ብቻ ጥቁር ካርቦን ነገር ከሶስተኛው ቀን በኋላ ለዚችኛዋ ልጅ ነገርኩኝ። ከአምስት በኋላ ለዛችኛዋ ልጅ ነገርኩኝ። ከ12 በኋላ ለባለቤቴ ነገርኩት። በ22 ቀጥሮኝ እኔ በ14 ነው ያባረርኩት። ትቼ አረ እንዴ ልመለስ ፈርቼ።
አባቴ ሆይ፣ በጌታ በኢየሱስ እናታችንን መልሰህ ወደ ቤት ስላመጣሃቸው አመሰግንሃል። ምሕረትህ ቸርነትህ በላያቸው ላይ እንዲበዛ፣ በሽታ ከላያቸው ላይ እንዲነሳ በኢየሱስ ስም ጸለይኩላቸው። Come out. Out. Come out. You spirit of darkness, let it go right now. In Jesus' name. አቤቱ ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። አሜን። እንኳን ደስ ያለዎት የኔ እናት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሜን። ምንድን ነበር የሚታመሙ የነበሩት? ለምን ነበር የመጡት ለጸሎት ያኔ?
መጀመሪያ እግዚአብሔር የተመሰገነ ይሁን።
አሜን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሰጣል።
የእንደገና አምላክ ኢየሱስ ክርስቶስ ከቅዱሳን መሀል ያቆመኝ ክብር ለሱ ይሁን።
አሜን። አሜን።
በቅድሚያ ዶክተር ሬቨረንድ ተዘራ ያሬድ እንዲሁም ባለቤቱ ቁም ነገር ተፈራ እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ይሄንን ጸጋችሁን ጠዋት ማታ ሳትሉ ማልዳችሁ ለእኛ በረከትን ጤናን ስላመጣችሁ አመሰግናችኋል። አጠር አድርጌ ከመጀመሪያ በመሰክር፣ እኔ በመጀመሪያ ደረጃ ጌታን አላቅም፣ ማወቅም አልፈልግም ሲጀመርም ማለት ነው። ከቤተሰብም ማንም እንትን እንደሚያደርገው እኔም አላቅም። ሆኖም ግን በቃ የጠፋው በግ ይባላል። እኔ የጠፋው አይደለሁም። ቤተ ክርስቲያን እሄዳለሁ፣ ልጆቼን በስነ ስርዓት ይዛለሁ፣ እወስዳለሁ። አመት እረፍት ወስጄ አቆርባቸዋለሁ 16ን እንደዛ እያረኩኝ ጥሩ ልጆች እንዲሆኑ እጥር ነበር። ነገር ግን በመካከሉ ሲጀመር እኔ የሶስት ልጆች እናት ነኝ። አንድ ወንድና ሁለት ሴቶች አሉኝ። የአምስት ልጆች አያት ነኝ። ሶስት ሴትና ሁለት ወንዶች አሉኝ እና እድሜ ደግሞ 69 ዓመት። እግዚአብሔር ይመስገን። እና እኔ ስለ ክርስትና ምንም ነገር አላውቅም። ድሮ ግን ትምህርት ቤት ስሄድ ወደ አማኑኤል ባፕቲስት፣ ወደ ሚኒሊክ ትምህርት ቤት ስሄድ አማኑኤል ባፕቲስት የሚባላል እዛች ጋ ያለች አየር ደስ ትላለች። በቃ ይዘምራሉ፣ ምን ይላሉ፣ እልል ይላሉ። ያንን ነበር እንጂ የምሰማው ከዛ ወዲህ ምንም ነገር ስለ ክርስትና ሕይወት አላውቅም። ነገር ግን ልጄ ወደ 15 ዓመት ሲሆነው ወንድ ልጄ በቃ እኔም ስራ አለኝ፣ ባለቤቴም ስራ አለው። ባለቤቴ focus የሚያደርገው ስለ ልጆቹ ትምህርት ነው። እኔ ደግሞ ልጆቹ ከማን ጋር እንደዋሉ ምን እንዳሉ እጠባበቃለሁ። ነገር ግን እህቴ ታሳድግልኛለች። ያኔ ሰራተኛም አለ ሞግዚትም አለ፣ ሁሉ ደህና ነው። ነገር ግን ይሄ ልጅ ዝም ብዬ ሳየው የሚያመልጠኝ በቃ መሰለኝ እና በእኔ ሆቴል ነው የምሰራው፣ የተለያየ department ነው የምሰራውና እዛም የማየው ነገርና አንዳንድ ነገር ትምህርት ይሆናል። እና አንዳንድ መስሪያ ቤት ዩኒቨርሲቲ ነው ራሱ። እና ከዛ ሳየው ልጁ ትንሽ ወጣ አለብኝ። ቆይ አልኩና ገረፍኩት። እሱን እምቢ አለ። ጓደኞችን ጠራውና ኑ ብዬ ገረፍኩ። እነሱንም እነሱ እንትን ስላከበሩኝ ነው። ተንበርከኩ እያልኩኝ ገረፍኩ። አልሆነም። መጨረሻ ላይ አንድ ልጅ መጣ። በጌታ የሆነ ልጅ ነው። እዛ እንዳጋጣሚ እኛ ግቢ ውስጥ ገቡ። ከክፍለ ሀገር መጥተው ሳየው በቃ ፍጹም ትንሽ ነው እሱ። ይመክረዋል፣ ምን ይለዋል። ምንድን ነው የምትለው አንተ? አይ እኛ church ሂድ ነው የምለዋል። እዛ ምን ይደረጋል? እንደ አንተ ጥሩ ነህ፣ ሌሎቹም ጥሩ ናቸው። ስለዚህ እዛ ምን ይደረጋል ሲል ይቀበሉታል። እኔ እንደ ትምህርት ቤት ነው የመሰለኝ። ጠዋት ነጠላ ለብሼ እሑድ ቀን ይዤ ልጄን ከሱ ጋራ ቀጠና 2 ሙሉ ወንጌል አሁን ወደ ቢሮ ይከተኛል ብዬ ልጁ ቢሮም የለ መመዝገቢያ። ከዛ ሄድኩ። እንዲህ ጉባኤ ነው፣ ግጥም ያለ ጉባኤ ነው። ከዛ ገባው ተከናንቤ እዳር ተቀመጥኩኝ። ቀጥሎ ልጄ፣ ቀጥሎ ያኛው ልጅ ተቀመጠ። በጣም እኮ ትንሽ ልጅ ነው። ተቀመጠና ከዛ ጀመሩ። ጸሎት ይሁን ምን ይሁን አላቅም፣ ብቻ መዝሙርም አለ። አሁን ሰውዬው መጣና በሉ እንግዲህ ምን እንዳላቸው አላቅም። ሁለት ለሁለት ሁለት ሁለት ተያያዙና ሆይ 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 ጉድ ፈላ። ግማሹ እንዲህ ሳይ ትልቁም ትንሹም ወንዱም ሴቱም በቃ ዝም ብሎ ነች። ቀስ አልኩና ልጄን ሳብ አድርጌ ና እንውጣ ወጣሁ ወጣሁ። እዛ ገና ሰፈር ስገባ እንዲህ ልጁን ይዘሽ የት ነው የሄድሽው? የት ነው የሄድሽው? ኧረ እኔ የትም አልሄድኩም። አንድ ካሴት ግን ገዝቻለሁ። ገና ስገባ የመስፍን ጉቱ ጣልቃ እየገባ ይላል። ኧረ እኔ የትም አልሄድኩም። እኔ የትም አልሄድኩም አልኩኝ፣ ተናገርኩኝ። ከዛ ያንን ይዤ ገባሁኝ። ያን ይዤ ከገባ በኋላ እናቴም በቃ እንደው ልጅ አይደለሽም ምናምን። በዛ መካከል ልጄ ልወስድ ስል ማማክራት ነበር፣ መስሪያ ቤት ማማክራት ነበረች። እና ምን ነው ቀዘቀዝሽ አለችኝ እናቴ ከተቆጣችኝ በኋላ። አይ እናቴ እኔ ካልሞትኩ በስተቀር እንትን አትይም አትቀበይም ብላለችኝ። እናትሽ ናቸው እናትሽ ናቸው ወይ አንቺ የምትሞቺው አለችኝ።
ጠጋ አድርጊው።
እንዴ ይሄም አለ እንዴ ለካ በይ በይ ተይው። ፍለጋ እንደገና ጌታን ለመቀበል እኔ ጌታ እሁድ ብቻ የሚገኝ ነው ይመስለኝ፣ እሁድ ብቻ church እንጂ ሌላ ቀን የምንቀበል አይመስለኝም። ከዛ ፈለኩና እሁድ ከሄድኩኝ 22 ዓመቴ እንግዲህ አሁን ጌታን ከተቀበልኩ በሱ ምክንያት ነው የተቀበልኩት። እንግዲህ በእንዲህ እንዳለ የውሃ ጥምቀት ወሰድኩ። ቤትም ስደት ደረሰብኝ። በቃ ቆረጥኩኝ። ምንም አርጉኝ ምንም፣ ልጆቼም ተነሱብኝ። አንዷ ተቀበለች፣ አንዷ አሁን እዚህ የመጣችው እንዴት እንዴት በዚህ በስተርጅና አንድ ጓደኞች ማንም ይስደበኝ፣ በቃ እኔ ያወኩትን አውቄያለሁ፣ ዝም በይ። የውሃ ጥምቀቴን ወሰድኩኝ። ከዛ እናቴም ራሷ የስኳር በሽተኛ ነበረች፣ የዘር ነበርና ያንን እንትን ብዬ በ2013 ኮሮና ገባ። እሷን ለማስታመም ሄድኩኝ። እሷ አረፈች፣ እኔም ትንሽ አመመኝ፣ quarantine ገባ። ከዛ በኋላ የ church ግንኙነቴ ቀረ እና ይሄ አሁን ካንሰሩ የያዘኝ ወድቄ ነው። ስወድቅ አላቀውም። መጀመሪያ ሰልስት ደርሳለሁ ብዬ ሳልወጋ ወጣሁኝ። እዛ ደርሼ ስመለስ በቃ እንዲህ አንጥሮ ወደ ሰማይ ጣለኝ። ጡቴን የመታኝ አልመሰለኝም፣ ደንዝዞኛል። ከዛ ያ ጡቴ እንትን አለ። Checkup ለስኳር ሲሄድ ምን አዲስ ነገር ይላል ዶክተር። ይሄ ነው ስለው ይሄማ ቶሎ በይ አንድ ወር ነው የምሰጥሽ፣ 3 ወር አልሰጥሽም። በአንድ ወር ውስጥ X-ray ውንም pathology ም mammography ው ማነው አልትራሳውንዱንም ጨርሻለን። እሺ ብዬ ቶሎ ጨርሼ ሰጠው። ስሰጥ በይ ዘመድ ጥሪ ያለኝ ሌላው ዶክተር የካንሰሩ ለምን አይ እንድትስማሙ ምናምን። እንዴ እኔ መጀመሪያውኑ ተስማምቻለሁ፣ እግዚአብሔር ጥበብን ሰጥቷል ለእናንተ፣ ስለዚህ እኔ ተስማምቻለሁ አልኩኝ። ያው ተወገደ ጡቱ።
ከዛ በኋላ እንደገና ወደ chemo ማዕከል ልገባ ስል እንትን ሆነ፣ ኢንፌክሽን ሰራ። ኢንፌክሽን ሲሰራ በቃ እኔ አላወኩም። ታምሜያለሁ፣ በኃይል ታምሜያለሁ። በግድ ነው ተይዤ የሚሄደው። ሲቀዳ አንድ ባሊ ያክላል የወጣው ውሃ። እንዴት ሙቅ ውሃ እንደሆነ እኔ አላቅም። የፈላ ውሃ ከሰውነቴ የወጣው እና ይሄ እንደዚህ ነው። በሚቀጥለውም ሲሰሩት እንደዛ ነው። በሶስተኛው አለኝ ዶክተሩ፣ እንግዲህ አንቺ ጸልይ እንጂ ይሄ ነገር በጣም ጠንክሯል። ደግነቱ ይናገራሉ። ጠንክሯል፣ የሚሆን ነገር አለም፣ ጸልይ። እሺ ብዬ ወጣሁ። ገባሁ ቤት። ጌታ ሆይ እንዴት ነው የምጸልየው? እንግዲህ እሺ ማቃተት ነው ያዝኩት። ኢንፌክሽን በጣም መጥፎ ነው። ማቃሰት በቃ ማቃሰት አይደለም እቃትታለሁ። እንዴት ነው ጌታ ሆይ የምጸልየው አሁን እንዴት ነው ስል አንድ ነገር ጆሮዬ ገባ። ድሮ አያቶች የሚሉት ድሮ ሰው ቁስል ሲኖረው ይሄን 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 ቀብቶ ዳነ ይባላል። እሺ ጌታ ያንተ ፈቃድ ከሆነ አልኩና ያን ተቀባው። በስንተኛው ቀን ሲሄድ ወደ chemo ትገቢያለሽ፣ ይሄ miracle ነው አለ ሰው። ከዛ ወደ chemo ገባሁኝ። Chemo ዬን ጨረስኩኝ። እንደ ጨረስኩኝ ያው መድኃኒቱን በመወስድበት ሰዓት እነዚህ ልጆች እንግዲህ እያገገምኩ ነው ያለሁት። የልጅ ልጆች ለካ እዚህ church መጥተዋል፣ እዚህ church መጥተዋል። እኔ ደግሞ ማታ ቶሎ ልጆቼን እፈልጋለሁ። አንድ ግቢ ውስጥ ሶስቱንም ልጆቼ አብረን ያለን አብረን ያለውን ልጅ ቤታቸው የተለያየ ቢሆንም ለልማት ይፈለጋል ሲባል በፊት የገዛሁት ቦታ ነበር አቃቂ ቃሊቲ፣ እዛ ነው ያለሁት። አሁን ያመሻሉ እንዴ! ያልተለመደ ነገር church ሄዳችሁ ታመሻላችሁ፣ ልጆችን ይዘሽ ታመሻለሽ። አይ ማሚ እንደዛ እኮ አይደለም ቸርቹ ሌላ ነው ይሄ ይሉኛል ትንንሾቹ። ምንድን ነው በሁለተኛው በኋላ በሶስተኛው ሳምንት እስቲ ሲሄዱ ላያቸው እላለሁ። እስቲ የታለ ደብተር የታለ መጽሐፍ ቅዱስ የታለ እስክሪብቶ የታለ? መጣደፍ፣ ቶሎ መውጣት። እንዴ ድሮ ተጎትተው አይወጡም። ምን ውስጥ ገቡ?
Wow!
ምን አይነት ነገር ነው ይሄ ነገር? ይሄ ጥሩ ነው ግን ማምሸቱ ምንድን ነው? ቆይ ከዛ እንደዛ ካደረጉ በኋላ እንደገና በፊት አንዳንዴም እንደዚህ ምግብ ላይም ኧረ ጸልዩ እናንተ ልጆች ኧረ አመስግኑ እላለሁ። ጣስ አድርገው ራሳቸው እግዚአብሔር ሆይ ተባረክ አባታችንን ሬቨረንድን ምናምን በቃ የማይሉት ነገር የለም። እንደገና በልሳን ሰምቼ የማላውቀው ነገር አሃ ይሄ ነገር የት ነው? እንደዚህ አለልሽ እኮ አንቺ ቲቪ ላይ እስቲ ልየው። ሳየው እንግዲህ መልእክቱ ለእኔ አይደል የመጣው። ሳየው ሁለት ትንንሽ ልጆች ካንሰር የያዛቸው ወንዶች፣ አንዱ በጣም እንደዚህ ትልቅ ነው በጣም። እንደገና አንድ የስኳር በሽተኛ ጎልማሳ ነው፣ 600 እያለ ይጥለኛል አለ። እንዴ ይሄ ታዲያ የኔ አይደለም እንዴ? ለምን ጥለውኝ ይሄዳሉ?
Wow!
በይ ውሰጂኝ። እሁድ ጠዋት ነው ያየሁት። እንዴ ዛሬም አይልም ጨርስ ማን ነው እሁድ ጠዋት ነው ያየው። እነሱ መጡ፣ እኔም እሄዳለሁ። በቃ እሁድ ነው የምትሄጂው። እሁድ አልሄድም፣ ማክሰኞ ውሰጂኝ። ማክሰኞ ነው የምሄደው። እንዴ የዛን ጊዜ እንትን ትራንስፖርት አይገኝም እኮ ማታማ አለች። አይ እግዚአብሔር ያዘጋጃል። ተነሽ። ተነሳው፣ መጣው፣ እዚህ ተጸለየልኝ። ልክ እንደዚህ መቆም መቀመጥም አልችልም። እንደዚህ ቁጭ ብዬ የሆነ ብቻ ጥቁር ካርቦን ነገር
Wow!
ከፊት ሄደ።
Wow! አሜን።
ከፊት የሄደ መጀመሪያውንም እስከ ማክሰኞ የምውጠውን ከማክሰኞ በኋላ አልውጥም። ማክሰኞ ማታ injection ም አልወስድም። እስከ ማክሰኞ ብቻ ያለው ለብቻ፣ ሌላውን ደግሞ በቃ በፌስታል አንተም ሂድ ወደዛ ብዬ ለይቼ አስቀምጬ ነው የመጣሁት። ስመለስ የካንሰርና የስኳሩን ወስድ ነበር injection። ብቻዬን ዝም ብዬ አቆምኩት። ለባለቤቴም አልነገርኩም፣ ለልጆቼም አልነገርኩም። አቆምኩኝ። ከሶስተኛው ቀን በኋላ ለዚችኛዋ ልጄ ነገርኩኝ። ከአምስት በኋላ ለዛችኛዋ ልጄ ነገርኩኝ። ከ12 በኋላ ለባለቤቴ ነገርኩት።
Wow!
ከዛ
Wow!
ከዛ እያለ እያለ ሲዲውን ከዚህ ገዝቼ ነበርና ሳዳምጥ መስክሩ ይላል። በቃ እየጣስኩ እየመሰከሩ ሲደውሉኝ ሀሎ እኔ ተሽሎኛል፣ በርትቻለሁ። በፊት ማር አልስም የምልበትን ቀን ፈልጌ ነበር። ለምን ውጭ ግብዣ ተጋብዤም ቢሆን ቤትም 10 ሰዓት ላይ መክሰስ በልተንም ቢሆን ሰው ያንን በልቶ ያድራል። እኔ አላድርም። እንደገና ኢንሱሊን ተወግቼ ለዛ ምግብ አዘጋጅቼ መቼ ነው እኔ ማር አልስም የምልበት ብዬ ነበር። ያ ቀን መጥቷል አልኳቸው ለሁሉ። እና የሚያመኝ ይሄው injection የስኳር፣ የደም ካንሰር የራስ ጉዳይ እንግዲህ እና ይሄ ደግሞ የእንትን ቀጠሮ የነበረ የካንሰር ቀጠሮ ነበር። በ22 ቀጥሮኝ እኔ በ14 ነው ያባረርኩት።
አሜን። Wow, this is amazing.
አሁን
አሜን።
አሁን በሆስፒታል እያለሁኝ አንድ 11 ቀን ተኝቼ ነበርና አስፕሪን 81 ወስድ ነበርና ኦፕሬሽን ከሆንሽ ደም በጣም ይፈሳል ስላሉኝ ቆያሉኝ። በዛ በቆየሁበት ጊዜ ለሌሊት ቀስ እያልኩ ጸልያለሁኝ። ጠዋት ደግሞ በፍቅር ሁሉም ያዩኛል። ማሚ ነው ምንድን ነው። አሁን ከመውደዳቸው የተነሳ የወጡት እንኳን ተመልሰው እኔን ይጠይቁኛል። እዛ ሆንኩ ማለት ነው እንግዲህ። ከዛ ከፍቅራቸው የተነሳ በይችን ተቀበያት፣ ኦፕሬሽን ክፍል ሲሄድ ተቀቢ፣ መልስ መስጠት አቃተኝ። ምን አልኩ? ያየሁትን አይቼ ኧረ እንዴ ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴ ልመለስ ፈርቼ፣ ሰምቼ መጥቻለሁ የተናገረኝ ዮርዳኖስ ግራ አይገባኝም። ሰምቼ መጥቻለሁ የተናገረኝ ዮርዳኖስ ሚሞ ግራ አይገበኝም የተናገረኝን ያለኝን ሳላ ፀሐይ አጠልቅም ከቶ በኔ ላይ ብዬ እስከ ሊፍቱ ድረስ ሄድኩኝ ወደ ኦፕሬሽን ክፍል። ከዛ አንዲት እንደኔ አሮጊት ናቸው። እናቴ ኢየሱስ ፈያዳሉ። አሜን ብዬ ገባሁ። እግዚአብሔር የተባረከ ይሁን።
አሜን አሜን። Wow, አሜን።
ከዛ ትምህርት ጀመርኩ። እዚህ ጀመርኩና
ምን ጀመሩ? Foundation መማር ጀመሩ።
Foundation ጀመርኩ። ከዛ እንደምንም ጨረስኩኝ። ከዛ
That's amazing.
ጨረስኩኝ። ተጸለየልኝ። የዛን ለታ የተጸለየልኝ ለታ ማታ እዛ ላይኛው ነበረ። በቃ ሴጣን ተናደድ፣ እኔ እንደሆነ አልሞትኩም እልል እያልኩ እየሰነጠኩት አስፋልቱን ወደ ቤት።
አሜን።
አሁን ከዛ መንገድም እየተሰራ ነበር። እኔም ትንሽ አልተመቸኝም። መንገድም እየተሰራ ነው። በኋላ ስመጣ እንዴት ነው ብዬ ደውዬ አስተማሪዬን ስጠይቃት እዛው ክፍል ልምጣ እሁድ ምናምን ስላት አይ እላይ ሆኗል አለች። በጊዜው እማራለሁ ብዬ ተቀጣጠርኩ ከእግዚአብሔር ጋር። እግዚአብሔር ለዚህ ያበቃኝ። እግዚአብሔር
አሜን አሜን። ክብር ለኢየሱስ ይሁን። እንግዲህ እናታችን ያ ኮሌስትሮል፣ ካንሰር እና ስኳር በሽተኛ ነበሩ። በ2016 ነሐሴ 14 ነው የተጸለየላቸው። አሁን የሚነግሯችሁ ትናንትና የሆነ ታሪክ አይደል። Almost እንግዲህ ወደ 2 ዓመት እየሄዱ ነው ያሉት እና ይኸው ለምልመው እየመሰከሩ ነው ያሉት። አሜን።